ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ትናንትና እንግዲህ አብርሽ ተንበርክኮ ሩታዬን ይቅርታ አድርጊልኝ፣ በድዬሻለሁ፣ በጣም ወድሻለሁ፣ አፈቅርሻለሁ፣ እኔ ከአንቺ ተለይቼ መኖር አልችልም፣ ሰዎች እንደምታስቡት አይደለም። በፍጹም እኔ ሩታዬን መተው አልችልም። ጓደኞቼም commentator ኦችም የጻፉልኝን comment አይቻለሁ። እሱን አይቼ ተጸጽቼ ነው የመጣሁት። No no፣ ተጸጽቶ አይደለም፣ ተጸጽቶ ሳይሆን በሰው ግፊት እንደመጣ ነው የሚያስታውቀውና ውዶቼ ዛሬ ሩታ የእውነት ነው የምላችሁ፣ ሩታ ግን ማለት ነው አቤት አነጋገር በቃ የምትናገራቸው ነገሮች እኮ ሁሉ ማለት ነው ይች ልጅ ስታጠነጥን ነው ወይ የምታድረው? ይሄን ብመልስ ይሄን ብናገር እያለች ነው ወይ ወይስ ጽፋ እያነበበች ነው ወይ ያስብላል እኮ ከአንደበቷ የሚወጡት ቃላቶች የሆነ ብስል ያሉ አላደለ ብስል ያሉ አፏ ይንቀጠቀጥ አትርበተበት ምን አትል ትክክለኛ ነገር ማለት ነው። ከአንደበቷ እያወጣች የምትናገራቸው ነገሮች serious ማለት ነው። እና የትናንትናው ይቅርታ እንደው ይቅርታ አድርጉልኝና እኔ ራሱ አብርሽ ሲመጣ የእውነት ማለት ነው ከእውነት ከልቡ አይደለም ይቅርታ ይጠይቃል። ራሱን ብሏል፣ ደግሞ ራሱን ብሏል። እሷም ደግሞ ዛሬ ደግመዋለች። ከልቡ አይደለም በሰው ግፊት ነው ብላለች። ትክክል። ምክንያቱም ትናንትና ምንድን ያለው comment ማይቻለው ብዙ ሰው በጣም ረጃጅም comment እየጻፈ ነው። ይዞት የመጣው ልጅ ራሱ አዲስ ልጅ ይዞ እሱ ራሱ የልጅነት ጓደኛዬ ስለመከረኝ ነው ምናምን ብሎ በሰው ግፊት እንደመጣ ነው የሚያስመስልበት። እኔ አብርሻውንም ቢሆን አስበህበት ውስጥህን አጽድተህ ከልብህ ንጹሕ ሆነህ በአቅራቢያ ያሉትን የሚያጎበጉቡ የሚያሸረግዱ ሴቶቹንም ወንዶችንም ወደዛ አባረክ ንጹህ አብርሽ ሆነክ ነው ሩታዬ ጋር መምጣት ያለብህ። እውነት ሩታን የምትወዳት ከሆነ፣ ሚስቴ የምትል ከሆነ፣ የልጄ እናት የምትል ከሆነ ይሄን ነገር ሳታጠናቅቅ ከመጣ ነገ ጠዋት አንተ ያው ነክ ያው ነክ አንተ ነገ ጠዋት እኮ እነዛ ጓደኞችህ አብርሽ ሳያምንበት ነው የገባው ወይም ሩታ ያረገዘችው ከሌላ ወንድ ነው፣ አብርሽ ልጁን አላመነበትም ብለው እኮ ሊመጡ ይችላሉ። በነገራችን ላይ ውዶቼ ሊመጡ ይችላሉ። ድራማው ይቀጥላል ማለት ነው። እና አሁንም ቢሆን ከጀርባ ይሄ አቤላ ሰንኮላ እንተና ከበደ ደመቀ አበበች ምናምን የምትላቸውን ሰዎች ከጎን አርቅ። የከሌ ምክር ሰምቼ ከሌ እንዲህ ብሎኝ እንዲህ ብሎኝ አትበል። በራስ ተመራ ማለት ነው። ሩታ ስትናገር በራሷ ከሌ እንዲህ ብሎኝ ከሌ እንዲህ ብሎኝ ራሱ አትልም። ራሷ አስባበት ምን ብላበት ነው ክሱንም የጀመረችው ማለት ነው። ስለዚህ ማለት ነው እኔ በጣም የገረመኝ ነገር ማለት ነው ከክሱ በፊት ለመነችው ለመነችው ለመነችው፣ አሻፈረኝ እሄዳለሁ ሲል የነበረ ሰውዬ ሴት ልጅ ቁርጥ በቃ ቆራጥ ስንሆን ምን ያክል ማለት ነው እንደምንከበር ግን አይታችኋል። ቆራጥ እንሆን፣ ለሆነ ነገር ለአንዳንድ ለጥቃቅን ነገሮች አንርበትበት፣ አንውደቅ። አንዳንድ ሰዎች ማለት ነው የእኛን ውድቀት፣ የእኛን መበሳቆል፣ የእኛን ማዘን፣ የእኛን ማልቀስ የሚፈልጉ ሰዎች አሉ። ግን ሳታለቅሱ ማለት ነው እንደ ሩታዬ ጠንካራ ሆናችሁ ነገሮችን ተጋፍጣችሁ ስትሄዱ ምን ያክል ማለት ነው እንደገና ምልስ ብለው ሰዎች እናንተን እንዴት እንደሚለምኗችሁ እኔ ትናንት በአብርሽ አይቻለሁ። በቃ በአብርሽ ያየሁት ነገር ምንድን ነው? እንደዛ ስታለቅስ እንደዛ ስታዝን አሻፈረኝ ያለ ሰው ትናንትና ግን ቁርጥ አድርጋ ፈርም ብላ የላከች የሰጠችውን ወረቀት ቀዳዶ ለዋ ላይ ጥሎ ነው የሄዱ። አይታችኋል። ድጋሚ ደግሞ የፖሊስ መጥሪያ ይዛለት ስትመጣ ፈራ፣ ተንበጫበጨ፣ መጥቶ እግሯ ላይ ወድቆ ይቅርታ ጠይቅ። እሱንም በሰው ግፊት ነው። አሁን አትግፏት። ማርክ ምርጥ ወንድሟ ነክ፣ በደስታዋም በሀዘኗም ጊዜ በአብረሃት ነክ ማርክ። አሁንም ቢሆን ሩታዬን ይቅርታውን ተቀበዩ እያልክ መግፋት ሳይሆን ተረጋጊና አስቢ በላት። ልጅቷ መረጋጋት አለባት፣ ወደ ራሷ መመለስ አለባት፣ ማረፍ አለባት። እረፍት አላገኘችም። ሁሌም እየወሰዳችሁ አስፋልት ዳር ላይ እየገደገዳችሁ 30 40 ደቂቃ እንድታወራ ነው የምታደርጓት። ቢያንስ ማርክ ትሻላለህ። ቢሆንም አንዳንዴ አስቀምጣት ምናምን ነው እንድታወራ የምታደርገው ማለት ነው እና ሁሉም ጥቅመኛ ነው። ወንድምየው ጠፍቶ ጠፍቶ እስከ ዛሬ የት እንደነበረ አላቅም። አቶ ኤፍሬም ዛሬ መጥቶ እሱም እንግዲህ በአብርሽ አቅራቢያ ያላችሁ፣ በሩታ አቅራቢያ ያላችሁ ትጠፉ እንደሆን ጥፉ፣ ካለበለዚያ አለቃችሁም እንትን እንትን እያለ ነበር። ሁሉም አስመሳይ ነው ለሩታ፣ ሁሉም አስመሳይ ነው። ማርክ ነው እውነተኛ ጓደኛዋ፣ እውነተኛ ወንድሟ ማርክ ነው። በነገራችን ላይ ኤፍሬም አብርሃምን ለምን በውስጥ አትመክረውም? ወንድምህ ነው አይደለ? ስለዚህ በውስጥ ያለውን ነገር ንገረው፣ ምከረው። ልጅ ካላባት ማደግ የለበትም ምናምን ምናምን እያልክ ነበር። ይኸው ስንት ወሯን ይች ልጅ ስታለቅስ ነበር አይደለ እንዴ? ስንት ወር ሙሉ ስትበሳቀል ትመጣለህ፣ ትጠፋለህ። ሁላችሁም ጥቅም ነው የምትፈልጉት። ሁላችሁም የጥቅም ሰው ናችሁ። እውነት ለመናገር አብርሽ ጋር ራስ ወዳድነትን አይቼበታለሁ እኔ። እማይዋሽ ነገር አብርሽ ራስ ወዳድ ነው። አሁንም ቢሆን ይቅርታ የሚላት በህግ እንዳይጠየቅ የጀመረችውን ክስ እንድታፈርስለት ነው። ምንም ጥርጥር የሌለው፣ ምንም ጥርጥር የሌለው ማለት ነው። እኔ በጣም ነው የገረመኝ። እና ስለዚህ ሩታ ትረጋጋ፣ እስኪ ተዋት፣ ትረፍ፣ ትንሽ እረፍት ታድርግ ማለት ነው። አታስገድዷት። አሁንም ቢሆን መታረቅ ካለባቸው ይታረቃሉ። እሱም ከልቡ ከልቡ ሆኖ ማለት ነው። ከልቡ ሆኖ እኛ የምንፈልገው የእነሱን ደስታ ነው እንጂ የእነሱን ሀዘን ወይንም ደግሞ እነሱ ተለያይተው ለየብቻ በዛ ላይ ደግሞ ለዛውም ልጅ ተጸንሶ ማለት ነው፣ አይደለም ተጸንሶ ቀርቶ ለየብቻ ገና ምንም ነገር ሳይጀምሩ ባሉም ሰዓት እኛ ከጎናቸው ነበርና አንድ ላይ እንዲሆኑ አይደለም አሁን ቀርቶ ማለት ነው። ስለዚህ ተመልካችን አትንኩ። ደግሞ ተመልካች የሚፈልገው የእነሱን ደስታ ነው። እውነት ለመናገር ሁሉም ተመልካች አሁን አብርሽን ሲናገሩ የአብርሽ ጥላቻ ኖሮባቸው እንዳይመስላችሁ፣ ሩታን ሲናገሩ የሩታ ጥላቻ ኖሮባቸው እንዳይመስላችሁ። በቃ ይሄ ጭቅጭቁ ምናምን ስለሰለቻቸው ነው። ስለሰለቻቸው ለምንድን ነው አንድ ማትሆኑት ስለሚሉ ነው እንጂ ጠልተዋቸው እነሱ እንዲለያዩ ምናምን ፈልገው አይደለም። ማንም ሰው አይፈልግም እውነት ለመናገር የእውነት ለእነሱ እኛ መልካም ነገር ነው የምንመኘው። ግን አንዳንዴ መስመር ሲያልፉ አሁን ትናንት አብርሽ ተመልካችን ለመውቀስ እናንተ እንዳሰባችሁት አይደለም፣ እኔና ሩታ ፈጽሞ አንለያየም፣ ብንጣላም እንታረቃለን ምናምን የሆነ እንዴት ነው ተመልካች እንደ አጣላው ነገር ምናምን አድርጎ የሚያስበው ማለት ነው። የራሱን ስህተት አያይም እና ይሄ ነው ራስ ወዳድነት የሚያስብለው አብርሽ ጋር። እና እንደዛ ነው እላችኋለሁ። ለማንኛውም ተረጋጉ፣ ሁለታችሁም መረጋጋት አለባችሁ። አንተም ከልብህ ሆነ መምጣት አለብህ። ይሄ በማልቀስ በመደንፋት ምናምን አይደለም። ትዳርም ደግሞ በግፊት አይደለም። ከልብ የመነጨ ነገር ይቅርታም ከልብ የመነጨ ነገር ሲሆን ነው ብዬ ነው የማስበው፣ እንደኔ አስተሳሰብ ማለት ነው። ሁላችንም የየራሳችን የሆነ አስተሳሰብ ሊኖረን ይችላል። ውዶቼ ማሮቼ እንግዲህ ማረም ያለባቸውን ነገር አርመው ተስተካክለው ቢመጡ መልካም ነው ብዬ አስባለሁ። እኔ በበኩሌ ሩታዬ በርቺ፣ ጠንክሪ፣ ከጎንሽ ነን ሁላችንም ብንሆን ማለት ጥፋት ስታጠፊ አጥፍተሻልና ትክክለኛ መንገድ ስትሄጂ ትክክል ሄዳለች ነው የምንለው። አሁን እየሄድሽበት ያለሽው ነገር ትክክል ስለሆነ አለቀ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን።